ፋኖ ይችላል፣ ፋኖ ይችላል፣ አማራ ይችላል።
ሰበር ዜና፣ ጠቅላይ ሚኒስትር አብይ አህመድ የፈሩት ደረሰ። በመጨረሻም በፋኖ የተሸነፈው ጦር አልዋጋም ብሎ ማመጹ ተሰምቷል። በሌላ አቅጣጫም ለአሰብ ዘመቻ ያዘጋጁት ጦርም በመሪ ወዳጆች ተማርኳል። ሰራዊቱ የአብይን ስልጣን ለማስጠበቅ ነፍሳችንን አንገብርም በማለት አምጿል ተብሏል። ይህን ተከትሎ ከሰሞኑኛ የወሎ ጥቃት ጀርባ ሻዕቢያ ያለበት ሲል ብልጽግና ክስ ይዞ ቀርቧል። ጉዳዩን በዝርዝር የምታዳምጡት ይሆናል። በአዲስ አበባ ከተማ ተጠናክሮ የቀጠለው አፈሳ፣ ፖሊሱ በጉዳዩ ላይ የሰጡት አነጋጋሪው መረጃ። የአዲስ አበባ ከተማ የጸጥታ ኃይሎች ከሐሙስ ዕለት ጀምሮ በከተማ የተለያዩ አካባቢዎች ላይ ያተኮረ የጸጥታ ጥበቃ ስራና አፈሳ እያካሄዱ መሆኑን ከስፍራ የደረሱ መረጃዎች አመላክተዋል። ከዚህ ጉዳይ ጋር ተያይዞ አንድ የፖሊስ አባል በጉዳዩ ላይ ያልተጠበቀ ምላሽ ሰጥቷል። ዝርዝሩን ይዘነዋል፣ ታዳምጡታላችሁ። በሌላ ዜና ኤርትራ እጅ ሰጥታለች። ኤርትራ በአሰብ ወደብ ዙሪያ ለውይይት ተስማምታለች። አሜሪካ ለድርድሩ ጫና እየፈጠረች ነው ተብሏል። የኤርትራ መንግስት በተደጋጋሚ ከአሜሪካ ጋር ያለውን የሁለትዮሽ ግንኙነት ለማደስ ጥረት እያደረገ ባለበት በዚህ ወቅት የአሜሪካ መንግስት እያሳደረ ባለው ጫና የኢትዮጵያ የአሰብ ወደብ ጥያቄና የቀይ ባህር አሁናዊ ሁኔታ ላይ ለመምከር የኤርትራ የውጭ ጉዳይ ሚኒስቴር ኦስማን ሳሌ ስምምነታቸውን መግለጻቸው ተሰምቷል። ይህም ሌላኛው አበይት ጉዳያችን ነው። ከውጭ ዜና ቤንያሚን ኔታንያሁ ከባድ ተቃውሞ ገጠማቸው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስለ መካከለኛው ስለ ፍልስጤም ጉዳይ ንግግር በሚያደርጉበት ወቅት ብዙ አመራሮችና ዲፕሎማቶች አዳራሹን ጥለው በመውጣት ተቃውሟቸውን አሳይተዋል። የጉባኤው አዳራሽ በአብላጫው ባዶ ሆኖ ታይቷል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።